ሰላም ጤና ይስጥልኝ ቅዱሳን፣ እንኳን ለ2021 አደረሳችሁ። እንኳን አደረሳችሁ ለማለት ነው የመጣሁት። በጣም እንግዲህ ይህን አመት ትንሽ ለየት ያለ አመት ነበር። በጣም miss አድርገናችኋል። እንግዲህ ለብዙ አመታት every year እንገናኝ ነበር። ለብዙ አስርት አመታት I would say በዚህ ሰዓት ይሄ ቤት ሙሉ ነበር። ልጆች ይሯሯጡበት ነበር፣ ወጣቶች ይጫወቱ ነበር። የምንገናኝበት ብዙ ትውስታ በዚህ ጊዜ ያሳልፈናል። በዚህ አመት ግን ያንን እድል አላገኘንም። እንግዲህ የእግዚአብሔር ፈቃድ ነው ብለን አምነናል። ግን በዚህ ሁሉ ውስጥ እንደምንወዳችሁ፣ appreciate እንደምናረጋችሁ፣ እንደናፈቅናችሁ ለመናገር እወዳለሁኝ። Just ያንን ካልኩኝ በኋላ አንድ በልቤ ውስጥ ያለ ቃል አንድ line አነብላችሁና ጨርሳለሁኝ። ሐዋርያት ስራ ምዕራፍ 27 ቁጥር 24 ላይ ያለው ቃል በጣም በልቤ ውስጥ ይመላለስ ነበር በዚህ ሳምንት። ምን ይላል? ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እግዚአብሔር ጳውሎስን አትፍራ ያለበት ምክንያት በፊቱ ወጀብ ስላልነበረ አይደለም። አትፍራ ያለበት ምክንያት ችግር ስላልነበረ አይደለም። ነገር ግን የእግዚአብሔር ዓላማ በጳውሎስ ላይ በቄሳር ፊት ይቆምን ዘንድ፣ የእግዚአብሔርን ልጅ የክርስቶስ ኢየሱስንም ወንጌል ይናገር ዘንድ፣ ወንጌል ከኢየሩሳሌም ወደ ሮሜ ግዛት ያስገባ ዘንድ ስለነበረ፣ የእግዚአብሔር ዓላማ በጳውሎስ ሕይወት ላይ ፍጹም ስለነበረ እግዚአብሔር ለዓላማው ሲል እንዳተረፈው ሕይወቱን እናያለን። እና እንግዲህ ብዙ ችግር ያለበት አመት ነው። በዚህ አመት ብዙ ነገር አልፈናል። ግን እግዚአብሔር በእኛ ላይ ያለው ዓላማ እስኪፈጸም ድረስ ከኛ ጋር እንዳለ፣ ከኛ ጋር እንደሆነ፣ እግዚአብሔር ከኛ ጋር ነው ማለት ደግሞ ችግር የለም ማለት ሳይሆን በችግራችን ውስጥም አልፎ ዓላማው እንደሚፈጸም አምነን ወደዚህ አመት እንድንገባ encourage ላደርጋችሁ እወዳለሁኝ። We miss you። እንግዲህ ከጥቂት ሳምንታት በኋላ ነገሮች ተለውጠው እንገናኛለን ብለን ተስፋ እናደርጋለን። እግዚአብሔር ይባርካችሁ። አሜን።